የሆነ እንትን ወጥ የሆነ ውል ካላበጀንለት በስተቀር በጣም አደገኛ የሆነ generation ያፈራል። ዳር ጠል የሆነ ጾታ ለይቶ ጥቃ ደስ ማይል ነገር ይፈጠራል የሚለውን ወደዚህ ያመጣ። በጣም ነው የሚገርመኝ እግዚአብሔር ቃል ባሎች ሆይ ብሎ ነው የሚናገረው። ሚስቶች ሆይ፣ ባሎች ለሚስቶች እንዲበሏቸው አይልም መጽሐፍ ቅዱስ ይላል አይልም? ለምንድን ነው? ስለ እኔ ነው። ኪዳን መሆኑ ሲገባኝ ምን አደርጋለሁ? ራሴ ላይ ነው የምተጋው።
ቅጥሮችስ ምንድን ናቸው?
ቤተ መቅደሱን የኢየሩሳሌምን ቅጥር ነው ያደሱት። ያንን ነው ያን process ይዤ የተነሳሁትና በቃ ይሄ ነገር የቤተሰብ ቅጥር አዳሽ።
ይህንን ያሰበ ቤተሰብ ቅጥሩ ተጠብቆ ይኖራል ማለት ነው።
ሌላ ሁለተኛ ማድረግ ያለብን ነገር ምንድነው? ጋብቻ ራሱ
ላይ ደግሞ ከትዳር በኋላ በጣም completely የሚዘነጋ።
አንዳንዴ ስንጋጭ or ደስ ማይል ነገር ውስጥ ስንገባ እኔ ግን if I have another option ሌላ ሰው ጋር ሄዳለሁ።
ይህ ሰማይ ፋሚሊ ነው። ማህደርና ጌቱ ነን። እንዴት ሰነበታችሁ? እርሻ ቅጥር ይጠይቃል። ሰፈር ጥበቃ ይፈልጋል። አገር፣ ተቋም ቅጥር ይፈልጋሉ፣ ጥበቃ ይፈልጋሉ። ዛሬ ስለዚህ ጉዳይ እንነጋገራለን። ይህ ቅጥር በጣም የሚያሳስባቸው ሰዎች፣ በዚህ ጉዳይ ደግሞ አገልግሎት የሚሰጡ ወገኖች አሉ። እህታችን ሳሮን በመካከላችን አለች። ከእሷ ጋር የምንሆንበት ጊዜ ነው የሚሆነው። ስለ ቅጥር ትንሽ እያሰብሽ ነበር። እስቲ ትንሽ እስቲ ንገሪን።
ሳሮን እንኳን ደህና መጣሽ ማለት ፈልጋለሁ ወደ ሰማይ ፋሚሊ። የቤተሰብ ጉዳይ በጣም የሚያሳስብሽ፣ የቅጥር ጉዳይ እንደሚያሳስብሽ፣ ላለፉት 3 ዓመታት ደግሞ በዚሁ ዙሪያ ላይ የተለያዩ የማንቃት፣ የቤተሰብ value ዎችን እሴቶች እንዳይሸረሸሩ ወደ ትክክለኛው value መመለስ እንዲሆን የተለያዩ ስራዎችን ስትሰሪ እንደነበር ደግሞ በቅርብ በተካፈልነው የራዕይ ማካፈል ፕሮግራም ላይ በዚሁ ሁኔታ የቤተሰብ ቅጥር ምን ያክል እንደሚያስፈልግ ለህልውናችን እና በጣም እኛ ስናወራበት impress ም በጣም አድርጎ ነው የነበረው። ቅጥር እንትን ብርቅ ይሄ extra ዝም ብለን ቢኖር ጥሩ ነው የምንለው ነገር ሳይሆን የህልውና ጉዳይ፣ ስለ ቤቶቻችሁ፣ ስለ ራሳችሁ፣ ስለ existence ኣችን በጣም important የሆነ ነገር እንደሆነ በጣም በተለየ መልኩ እንድናስበው ያደረገ event ነበርና አንቺ በምን ምክንያት ነው፣ ምን አይተሽ ነው በዚህ ደረጃ ለብዙ ለ3 ዓመት በቋሚነት ይህን ጉዳይ ለማሰላሰል፣ ለመስራት፣ ባለድርሻ አካላትን ለማሳተፍ እና የሆነ ነገር በሀገር ደረጃ እንዲሰራ ለማድረግ ስትተጊ የነበረው? ምን አየሽ? እኛንም ደግሞ እንድናይ እንድትረጅን በዚህ ብንጀምር።
እሺ፣ በመጀመሪያ እኔም አመሰግናለሁ ስለጋበዛችሁኝ፣ ይሄን እድል ስለሰጣችሁኝ። እንግዲህ ታሪኩ የሚጀምረው ግን ከ high school ነው፣ ከዘጠነኛ ክፍል ነው። ዘጠነኛ ክፍል ላይ ጌታ
ቤተሰብ ነበረች ዘጠነኛ ክፍል?
ነበራት።
በልቤ ውስጥ ነበር። ዘጠነኛ ክፍል ላይ ነው ጌታ እንደተቀበልኩኝ። የምማርበት ትምህርት ቤት ላይ ሁሌ እግዚአብሔርን ቃል የምንካፈልበት መድረክ አለ፣ chapel አለ እና እዛ ላይ አንዲት እህት ምሳሌ 31ን አስተማረች። እንግዲህ content ኡ ምን እንደነበረ ይዘቱ ትዝ አይለኝም፣ ግን ውስጤ የልባሟ ሴት ነገር ተቀረቀረ እና ከዛን ጊዜ ጀምሮ ልባሟን ሴት መስራት ነው vision ኤ፣ ራእዬ ብዬ ተነሳሁኝ። ምን አሁን የገባኝ ገብቶኝ አይመስለኝም፣ ግን ከዛን ጊዜ ጀምሮ ስለ ትዳር concerned ነኝ፣ ሰው አማክራለሁ፣ ስለ ግንኙነት፣ ስለ በቃ concern ያደርገኛል፣ በጣም ያሳስበኛል እና closely ነገሮችን አያለው ሳገለግልም ዩኒቨርሲቲ የምታወቀው በዚህ ነው። በነገራችን ላይ ልባም ሴት መስራት ልብ እንደውም ትዝ ይለኛል፣ ምንድን ነው የምትፈልጊው ስባል
ሚስት ነው።
በቃ exactly። እና በጣም weird ነበር ለጓደኞቼ። በቃ ብዙ ጊዜ ለየት ያለ ሰው ነው መሆንባቸው እና ሁሌ እመክራለሁ እንትን ሌላም ቦታ
ባልሽን interview ማድረግ ፈለኩ።
በእናትሽ።
ገና ከካምፓስ ጀምሮ በእንዲህ አይነት
የተዘጋጀ።
አዎ፣ በጣም actually ከ high school ጀምሮ እንዳልኩት ከዛን ጊዜ ጀምሮ የራሴንም personal ነገሮች ከዛ አንጻር ነበር ምቃኘው የነበረው። ግን በቃ ማለት አገልግሎቶችም ሲሄድ ሌላ ጉዳይ ይዤ ሲሄድ ስለዚህ ጉዳይ ነው የማወራው፣ ማስወራው ማወራው የሚወራው ከዚህ ውጭ አይወጣም። ወደዚህ ይሳባል ተመልሶ ሌላ ነገር ስልጠና ውስጥ ሄጄ ስለዚህ ጉዳይ ነው የማወራው። እና እንግዲህ ያ እያለ እያለ የተለያዩ ፕሮጀክቶችን ስሞክር fail ሲያደርግብኝ ወይ ደግሞ እኔም እንትን ስል፣ የዚህኛው ግን ኮቪድ በጣም ጥሩ እድል ሆነልኝ። ማለት በቃ ኮቪድ ላይ ጊዜው ደረሰ መሰለኝ። ትዝ ይላችሁ ከሆነ ኮቪድ ላይ ስለ ብዙ የትዳር ላይ ችግሮች ነበሩና የተለያየ interview ዎች ይደረጉ ነበር። እና ያ እነዛ interview ዎች ላይ አንድ side የሚያዝ እና ይሄ ወንድ ጠል የሆነ community መፍጠር ነገር፣ ሳይታሰብ መፍረድ or በጣም በቃ ጾታ ላይ የሆነ ነገር ሲደረግ ሳይ ልቤ በጣም ይቃጠላል።
ያን ጊዜ አንቺ ቤተሰብ ነበረሽ ማለት ነው፣ ልጆችም ነበሯችሁ።
እኔ ካገባሁ 16 ዓመት ነው። ስለዚህ ኮቪድ ልጆቹ ነበሩና ልቤ በጣም ይቃጠላል፣ እበሳጫለሁ። እና እንዴ እኔ ግን ልባሟ ሴት መስራት አይደል ሴቷ ጋር አይደለ እንዴ የተሰጠኝ ነገር፣ why am I concerned ብዬ መጸለይ ጀመርኩኝ። ቤተሰብ እንደሆነ ገባኝ እና በቃ ይሄ ነገር ካልታደሰ፣ የሆነ እንትን ወጥ የሆነ ውል ካላበጀንለት በስተቀር በጣም አደገኛ የሆነ generation ያፈራል። የሆነ ትዳር ጠል የሆነ፣ ጾታ ለይቶ በቃ ደስ ማይል ነገር ይፈጠራል የሚለውን ወደዚህ ያመጣኝ።
የአገልግሎታችሁ ስም በእርግጥ መንግስታዊ ያልሆነ ድርጅት ነው። የቤተሰብ ቅጥር አዳሽ ነው የሚለው እና ይሄ ቅጥር የሚለው ቃል ታዲያ ከየት መጣ? አሁን ከምትይው አንጻር ምን ነበረ? እንደ እዛ ላይ ትልቅ ሀሳብ ያለ ይመስለኛል።
እውነት ነው። በጣም ምንድን ነው ያው እንግዲህ እንደ ክርስቲያን መጸለይን ያለብኝ ይሄ ነገር በጣም ሲቃጠል ወደ ውስጤ ወደ ልቤ ሲመጣ እንግዲህ በልቤ የመጣው ደግሞ ነህሚያን፣ ሀጌንና እዝራን እንዳጠና ነበር። እያጠናው ነበር ጾም ጸሎት ይዤ ዲዛይን ማድረገው እንዲህ ቢሰራ እንዲህ ቢሆንና ከዛ finally ቅጥር ነው በቃ እነሱ የሰሩት አይደለ የቤተ መቅደሱን የኢየሩሳሌምን ቅጥር ነው ያደሱት። ያንን ነው ያን process ይዤ የተነሳሁትና በቃ ይሄ ነገር የቤተሰብ ቅጥር አዳሽ የሚለው መጣ ማለት ነው።
ቅጥሩ ከሌለ ውስጥ ያለው መጫወቻ ነው የሚሆነው፣ የተጣለ የሚሆነው የአውሬ መከማቻ ነው የሚሆነው። ውስጥ ያሉት ውስጥ በሚኖሩበት ደረጃ ለመኖር እስኪቸገሩ ድረስ የሚያደርግ ይሆናል።
እና እነዚህ ቅጥሮችስ ምንድን ናቸው? ምን በቤተሰብ ሁኔታ ስናስበው እነ ነህሚያ የሰሯቸው ነገሮች አሉ። በመጀመሪያ ያደረጉት፣ ከዛ እርስ በርስ የተነጋገሩት፣ ከዛ ለ action የሄዱት ነገሮች አሉ። በቤተሰብ አንጻር ስታዩ ከዛ ከጥናትሽም ከጨረሽ፣ ከዛ በፊት ችግሩን አየሽ፣ አጠናሽ፣ ከዛ በኋላ ምንድን ናቸው ዋና ምሰሶዎቹ ብለሽ ያሽ እሱ ላይ ብታወሪ።
በጣም ጥሩ፣ እውነት ነው። ቅጥር ከሌለ መሳለቂያ ይላል እኮ ነህሚያ ላይም አይደለ? መሳለቂያ በቃ መዘባበቻ፣ ማንም እንደፈለገ የገባ የሚወጣበት፣ ሌባውም አውሬውም ማንም በቃ ምንም ቅርጽ የሌለው ቅርጽ የለሽ ነው የሚሆነው። እና እንግዲህ ቅጥሮቹን የመጀመሪያው ነገር ከእግዚአብሔር ጋር ያለውን ነገር ነው እንደ ማህበረሰብ የሚያሰብኩት እንደየእምነቱ ግን ወደ እኛ ደግሞ ስናመጣው መጀመሪያው ቅጥር እግዚአብሔር ራሱ ነው። ማለት by default ይሄ የለም እግዚአብሔር ነው ጠብቀን ሳይሆን እግዚአብሔርን በቤት ውስጥ መሾም ያስፈልጋል፣ መፍራት ያስፈልጋል። አሁን ለምሳሌ ሁላችንም ቤት ውስጥ እኔም ባለትዳር እናንተም እንደዛው አይደለ? እንግዳ ሲመጣ ምን ሆነው ነገር አለ አይደል? ማን መጨቃጨቅ እየፈለግን ላንጨቃጨቅ እንችላለን። መነጋገር እየፈለግን ላንነጋገር እንችላለን። So የመጀመሪያው ቅጥር እግዚአብሔርን acknowledge ማድረግ ነው። ካለ እኮ አስባለሁ፣ ጠነቀቅላለሁ ትንሽ እንዴ ፓስተሬ ምናምን ደግሞ ካለማ ሌላ ሰው ነኝ፣ ሌላ ሚስት ለባሏ ትገዛ ቢለው እዛ ጋር በደንብ ይታወቃል። ምሳሌ ነው የምሆነው።
እነሱ ግን ሁሌ የማይኖሩ ስለሆኑ ሁሌ የሚኖረው እግዚአብሔር ሲኖር
ያንን ስነዳ ትዝ አስባለችኝ እና እግረኛ ሆኜ ስነዳ አሁን ትራፊክ በጣም conscious ነኝ፣ መቀጣት በጣም ስለማልወድ። ከዛ እግረኛ ሆኜም ራሱ ትራፊክ ሳይ ድንግጥ እና በዛ ሀሳብ አለ።
Exactly, conscious ቶሎ sorry ም ለማለት በቃ የመጀመሪያው ቅጥራችን መሆን ያለበት እግዚአብሔር ነው።
መሆን።
እግዚአብሔር ደግሞ በጣም ጨዋ አምላክ፣ አስገዳጅ አምላክ ስላልሆነ acknowledge መደረግ እውቅና ይፈልጋል እንጂ ያው ስላለ ሶስተኛው ገመድ ተገምዷል ብለን ስላለን ብቻ አይኖርም ማለት ወይ ቢኖር ደግሞ active አይደለም።
ግን ደግሞ እኛ አለ ይሄ ነገር አለ።
ስለዚህ አሁን የእግዚአብሔርን የጥበቃ ኃይል አይደለም እዚህ ላይ ያነሳሽው። ቅጥር ሲባል እግዚአብሔር ዙሪያችን እንዲከበን አይነት ነበር ያሰብኩት። ስለ አኗኗር ነው እያሰብሽ ያለሽው።
ቅጥር ስንልም እነሱም ማለት ነው። ቅጥር ማለት ምን ማለት ነው? እንደውም እኔ መጀመሪያ አጥርስ ብለው ብዬ ከእግዚአብሔር ጋርም ተነጋግሬ ነበር። License ም ሳወጣ by the way ከ officer ኦቹ ጋር አውርቼ ነበር። አይ ቅጥር የሚለው እንትን ነው። ቅጥር እኮ አሁን በድሮ ከተማ እናስበው። ቅጥሩ የሚገነባው ማን ነው? Society ው ነው እኮ። ያቺ ከተማ አሁን ኢያሪኮ ለምሳሌ ማንም አይወጣባትም፣ ማንም አይገባም። ጠንካራ በሰዓት ውስጥ ጠንካራ state ስለነበረች፣ አቅም ስለነበራት ቅጥሯም እንደዛው እንትን ነበረ፣ ይፈራ ነበር። መግቢያ መውጫ እስካይኖር ድረስ የምትፈራ ቅጥር ነበረች አይደል? Same thing የውስጥ አኗኗራችን ነው ያን ቅጥር የሚሰራው እንጂ not the other way round። ሌላ ሰው አይደለም መጥቶ የሚገነባልን። አሁን እግዚአብሔርን የምንጠብቀው፣ እኔ በጣም የምወደው ጥቅስ አለ። በልዑል መጠጊያ የሚኖር አይደለ? ሁሉም በሚችል አምላክ ጥላ ስር ያድራል። ግን መኖር አለበት ሰውየው። እየመጣ ልዑል መጠጊያችሁ ይሆናል አይልም። እሱ አይደለም የተንቀሳቀሰ፣ እኔ ነኝ ሄጄ እዛ ውስጥ መክተት ያለብኝ። Same thing ቤታችን ውስጥም እውነት ነው አብሮን ይገመዳል። ግን ደግሞ ቦታ ካልሰጠሁት ሊጠብቀኝ አይችልም። ምን ያደርገኛል? ከ external force ሊጠብቀኝ ይችላል። እሱም ቢሆን
የእሱም ቢሆን ስራው ነው።
ያ።
ስለዚህ እያንዳንዳችንን active role አለን ያንን የእግዚአብሔርን ሕልውና experience ለማድረግ፣ exercise ለማድረግ፣ ለመታዘዝ፣ ይቅር ለማለት፣ የእግዚአብሔር መንፈስ ያለበት፣ መገኘት ያለበት። እንዳልሽው አንድ መጽሐፍ አስታወሰኝ። ከመጽሐፍ ቅዱስ ተነስቶ ሀሳቦቹን ወደ መሬት ያወርዳቸዋል፣ እንደ ልቦለድም ያደርገዋል። ስሙ ጠፋብኝ እንጂ ከዛ ምንድነው የሚለው? ብቻ ጌታን በቃ ይለምናል። ሁሌ መገኘትህ መገኘትህ እያለ ይለምናል። እና አንድ ቀን መጣ ጌታ፣ በቃ ቤቱ መጣና ከዛ አስተናገዱት መጀመሪያ በቃ ምናምን። ከዛ አሁን ስራ ልሄድ ነው ጌታ ሆይ፣ በቃ ስመለስ እንገናኛለን አይነት ብሎ ሲል፣ አይ አብሬህ ነው የሚሄደው፣ ጋብዘኸኛል አይደል? ከዛ ቢሮ ይሄዳል እና የጋባዡ uncomfortable መሆን ጀመረ። ምክንያቱም በነፃነት እንደፈለገ ሁሉን ነገር፣ ሰራተኞች ሲገቡ የሚያናግርበት መንገድ፣ ስብሰባ ላይ የሚወስናቸው ውሳኔዎች እና ጌታ ሆይ ማለት በቃ ማታ ቤት ሲገባ ሚስቱን ልጆቹን እና ለካ እግዚአብሔርን አንፈልገውም እንላለን፣ ናፈከኝ ፈለግኩህ እንላለን። ግን ስንኖር እንደናፈቀ ሰው፣ በእግዚአብሔር እንደታሰበ ሰው፣ እግዚአብሔር ሁሌ እንዳለ ሰው አንኖርም። እና አንደኛው ቅጥር የእግዚአብሔር መገኘት ነው። የእግዚአብሔርን እንዳለ acknowledge ማድረግ ነው። በጣም ትልቅ ሀሳብ ነው። Guide ያደርገዋል። ከዛ በኋላ
Guide ያደርገዋል። አዎ። በጣም እኛም በስፋት አሁን አርቤል ለትዳር የሚባል አንድ ቴሌግራም ገጽ አለን እንደምታውቁትና እዛም ላይ የምንሰራው እሱን ነው። አርቤል ለትዳሬ።
አርብ አርብ ለትዳር ነው የተሰዋው።
Dedicated ለትዳር፣ ልክ እሁድን ለቤተ ክርስቲያን እንደምናደርገው አርብንም ለትዳር dedicate እናድርግ የሚል ነው። እና በብዙም actually ከወንጌላውያን ጋር ባለን በተለይ መድረኮቻችን በጣም የምንሰራው ነገር የቤተሰብ መሰዊያን ማደስ፣ እግዚአብሔርን active ማድረግ፣ እንደ ቤተሰብ ቤተ ክርስቲያን መሄድ፣ መነጣጠል አያስፈልግም። በጣም ይሄ ትልቅ ቅጥር ነው። By the way አብሮ መሄድ ቀላል አይደለም። እየተጨቃጨቅኩም ልሂድ ግድ የለም፣ it's okay። በጣም በጣም አደገኛ ነው። ከእግዚአብሔር ጋር ያለን relationship ነው ዋናው። እና አሁን አንዳንዴ በቃ ልጅ ሌላ church እዛ ቤተ ክርስቲያን ጥሩ ለልጆች ያስተምራሉ ተብሎ ለሌላ church ሌላ መድረክ ተናግረዋል። ብዙ የምናገረው ነገር ነው። እሷ በፊኗ ችግር የለም እሱ የተኛ ዛሬ ምናምን ተብሎ እሱ በጣም አደገኛ ነገር ነው። እግዚአብሔር ጋር የምናደርጋቸው ነገሮች እንደ ሕልቃናና እንደ ሀና ቤተሰብ whatever ምንም አይነት ክፍተት ይኑርብን ግን አብሮ አይመስላችሁም? ሀናና ሕልቃና እኮ ይጨጭቁ ነው። እኔ ከአንቺ ልጅ አልበልጥብሽም፣ እንዲህ እንዲህ አንቺ ሁልጊዜ complain እንዲህ ምናምን የተባባሉ ነው እኮ እየሄዱ ያሉት። እዛ ጋር ደግሞ ፍናናም አለች እነሱ ጋር ደግሞ ግን ይሄዳሉ።
ሲያገኙትም ሄደው ነው።
Exactly.
ስለዚህ እግዚአብሔርን በቤታችን acknowledge ማድረግ፣ ማክበር፣ ማድመቅ ሲባል presence ኡን አለመርሳት፣ conscious መሆንና እንደገና action ኦቻችንም ደግሞ ስንሄድ ቤተ ክርስቲያን፣ ስንወጣ፣ ስንገባ አብሮነት የሚል ሀሳብንም ጨምረሽበታል። እንግዲህ አሁን ወደ መነሻ ሀሳባችን ስንመጣ ቅጥሩን እያነሳን ነው።
ቅጥሩን እያነሳን ነው።
እና በእግዚአብሔር መገኘትና ደግሞ እግዚአብሔርን ለመፈለግ እንደ ቤተሰብ የምናረጋቸው አንዳንድ ልምዶቻችን ሊሆኑ ይችላሉ። እንደዚህ ቤተክርስቲያን በየጊዜው መሄድ፣ ለመጽሐፍ ቅዱስ ጥናት አብሮ መቀመጥ፣ አብሮ መጸለይ፣ ይሄ በመንፈሳዊ ዘርፍ እንደ አንድ ቅጥር ልንይዘው የምንችል መሰለኝ ሀሳቡን እንትን ለማለት። እሺ፣ ሌላኛው ቅጥር ምንድን ነው?
እሺ፣ እንግዲህ አንድ ከዚህ በኋላ አንድ ሁለት ቅጥሮችን ላንሳ። አሁን ከእግዚአብሔር ጋር ያለን እናነሳን፣ እርስ በርስ ያለን ግንኙነት እናንሳ። እርስ በርስ ያለን ግንኙነት የመጀመሪያው ቅጥር መርህ ተኮር መሆን አለበት። እኔ ሁሌ ባሌን አልወደውም። እናንተ ትዋደዱ ከሆነ አላቅም። እውነት እውነት ይሰማል፣ ችግር የለም።
ይኖረዋል።
ግን የሚያቆመኝ ምንድን ነው? አቅም የሚሆነን ግን ምንድን ነው? መርሁ ነው፣ ቃል ኪዳኑ ነው የሚበልጥብኝ እንጂ ሁሌ ነገሮች ተመችተውኝ ወይ ሰው ስለሆንኩኝ አንዳንዴ ያው honest መሆን አለብን። ብዙ ጊዜ እውነተኞች ስለማንሆን መፍትሄ ማናገኘው እና ሁሉ ነገር ላይመቻች ይችላል። ያው ይሄ ትዳር ነው፣ ህይወት ነው። የተለያየ ሂደቶች ያልፋል። እኔ ራሴ ሰው ነኝ። ዛሬ ደስ ይለኛል፣ ዛሬ ላይ ልሆን እችላለሁ፣ ነገ ታች ልሆን እችላለሁ። ብዙ ብዙ ነገሮች factor ኦች አሉ። ግን መርህ ያስፈልጋል። መርሁ ምንድን ነው? አንደኛ በቃል ኪዳን የተመሰረተ ነው። ከመርሁ በፊት ግን ደግሞ define ማድረግ አለብን። ቅጥሩን ስናድስ መጀመሪያ ሌላ ሁለተኛ ማድረግ ያለብን ነገር ምንድነው? ጋብቻ ራሱ ምንድነው አላማው? የት ነው የምንሄደው? ለምን ስለ ሰው ሁሉ ስላረገው የተፈጥሮ አካል ስለሆነ ነው ወይስ reason አለኝ? ምክንያቴ ምንድን ነው? ከዚህ nature ኡ ምንድን ነው? ቃል ኪዳን ነው። ቃል ኪዳን አይሰበርም። በነገራችን ላይ የቱም ቃል ኪዳን ሲሰበር ዋጋ ያስከፍላል። ዋጋ ዝም ብሎ ዋጋ ብቻ ሳይሆን መስበር አይቻልም። ሊታከም ይችል ይሆናል ከተሰበረ በኋላ፣ እሱ ሌላ ጉዳይ ነው። ግን still ክፍተቱ ይኖራል። ኪዳን ኪዳን ነው። መስበር እንደፈለግን ውል አይደለም። ውል ሲሆን ይቀደዳል፣ ግዴታው መብቱ ምናምን ይቀራል። ችግር የለውም። የሆነ ነገር አድርጎ ቅጣት ተቀጥቶ ፍርድ ቤት ተካሂዶ ምናምን የሆነ የሆነ ነገር ሊደረግ ይችላል። ኪዳን ግን እንደሱ አይደለም። ኪዳን የነፍስ፣ የስጋ፣ የመንፈስ ላይ ጥምረት ነው። አንድ ተኮኗል። ስለዚህ እሱን nature ኡን understand
አሁን ካለው የአስተሳሰብ ሂደት ጋር በደንብ የሚያጣላን፣ ጦርነት ውስጥ የሚከተን ነገር ነው። ግን ደግሞ የእግዚአብሔር ቃል፣ የእግዚአብሔር ሀሳብ እሱ ነው። በዛ ይሄንን ያሰበ ቤተሰብ ቅጥሩ ተጠብቆ ይኖራል ማለት ነው። ይሄ value ከሆነ እኔ ብታናድደኝም፣ እንዳልሽው ባናድዳትም ቃል ኪዳን አለን፣ በእግዚአብሔር ፊት vow አድርገናል። ያኖራል።
በቃ ይሄ ሁሌ የምናስባቸው ሀሳቦች ለምሳሌ በትዳር ውስጥ አይ ደስተኛ አይደለሁም፣ አይ እንዲህ እያደረገ አይደለም፣ እንደዚህ አይደለም የምንላቸው ነገሮች በቂ አይሆኑም ማለት ነው። ልክ በዛ አይን፣ በቃል ኪዳኑ አይን ሲታይ true ያ ላይሆን ይችላል።
ደስ አላለንም፣ ግን ለመስበር አያበቃ ነው። It's to make, it's not to break እንደሚሉት ማለት ነው።
ኪዳን ደግሞ ሲሆን፣ ውል ሲሆን አንተ ይሄን ይሄን ታደርጋለህ፣ እኔ ይሄን ይሄን አደርጋለሁ ብለን ነው የምንነጋገረው አይደለ? መብትም ግዴታም አለው፣ የተጻፈ ነው መብትና ግዴታ። ኪዳን ግን እንደሱ አይደለም። ኪዳን እኮ ምገባው እኔ በእግዚአብሔር ፊት እኔ እንዲህ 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 ላረግለት ነው። የስለሱ የሚያገባኝ ነገር የለም አይደለ? ልክ ስንገባ፣ ቃል ኪዳን ስንጋባ እኔ እንዲህ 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 አረግለታለሁ ነው እንጂ ምለው አንተ እንዲህ እንዲህ ታደርግልኛለህ ብዬ አልጠይቀውም።
የለውም። አዎ።
Exactly.
ጉድፈላ።
የለም።
እንደ ውጫሌ ስምምነት ሆኗል ማለት ነው።
ጦርነት።
ስለዚህ ከኔ በ side ያለውን ብቻ ነው።
Exactly.
እኔ 100%።
Exactly, የኔ ነው። አሁን እግዚአብሔር ብዙ ጊዜ ኪዳን እግዚአብሔር ነው አይደል? ኪዳን የሚገባው የራሱን ነው አይደለ? የራሱን ነው። በእርግጥ እንዲህ ብታደርጉ ቀጥላለሁ ብሎ ነገር አለ። ግን ኪዳን ኪዳን ነው በቃ። አሁንም እዚህ ጋር ደግሞ አባቶቻችን እንደገባቸው እንጃ እንግዲህ vow ብለው የሚያስገቡን የራሴን ነው፣ እንዲያደርግልሃለሁ ነው፣ እንዲህ ታደርግልኛለህ አይደለም።
እዛም ቃል የምንገባው ላይ ሁለቱም ሲቹዌሽኖች ይቀመጣሉ። በጣም ጥሩ ህይወት ሲሆንም ሳይሆንም እንዲህ ላረግ፣ ልወድ፣ ላገለግል ብለን ነው። አዎ፣ በዛ ልክ ያሰብነው አልመሰለኝም። ቢሆንም ግን እሺ።
የህግ ባለሙያ ስለሆነ እየሰማን ያለ ነው ደግሞ ማመን ግዴታችን ነው የሚሆነው።
እሺ፣ ሊሆን የነበረ ባለሙያ ብለን ብናልፈው ጥሩ ነው። በጣም important እሱ ግን ቅጥር ነው። ለምንድን ነው ቅጥር የሚሆነው?
እኔ ስለ ራሴ ነው የማስበው፣ ያዛ ሰው አይደለም ጉዳዩ። አሁን በጣም ወጣ የሌለ ያለ ለምሳሌ abuse ምናምን እያወራን አይደለም፣ ግን የራሴ እዘራለሁ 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 እንጂ። ለዚህ እኮ ነው እኔ በጣም የሚገርመኝ እግዚአብሔር ቃል ባሎች ሆይ ብሎ ነው የሚናገረው። ሚስቶች ሆይ፣ ባሎች ለሚስቶች እንዲበሏቸው አይልም መጽሐፍ ቅዱስ ይላል አይልም። ለምንድን ነው? ስለ እኔ ነው። ኪዳን መሆኑ ሲገባኝ ምን አደርጋለሁ? ራሴ ላይ ነው የምተጋው፣ እሱ ላይ ሳይሆን ወይ እሷ ላይ ሳይሆን ለመቀየር እሷን እሱን እሱ የኔ ስራ አይደለም፣ መቀየር አልችልም። እኔ መቀየር የሚችለው እግዚአብሔር ብቻ ነው። እሱና እግዚአብሔር፣ እሷና እግዚአብሔር የሚያደርጉት ነገር ነው። ስለዚህ ተጋለሁ ራሴ ላይ፣ ወደ ራሴ ነው ማየው፣ ወደዛ ላይም እና ኪዳን መሆኑ ሲገባ ይሄ ቅጥር ነው። አሁን ስለማለፎካከር እጠበቃለሁ በጣም።
ከባድ ሀሳብ ነው የተነሳው።
በጣም በጣም። ማለት እሱ ላይ አሁን in depth መሄድ ባንችልም እንደው አንድ reflection ግን ካንቺን ብንሰማ፣ እኛ አሁን በቅርብ አንድ የ couples ፕሮግራም ነበረን። የ couples ፕሮግራም ወይ ለመጋባት ያሰቡ ወይ early ተጋብተው የመጀመሪያው የጋብቻ ጊዜ ላይ የሆኑ ወጣቶች ጋር እንገናኛለን እና አንድ ሀሳብ ተነሳ። የራስን ኃላፊነት መወጣት፣ በተደጋጋሚ ራስ ላይ ማተኮርን እንዲሁ እያወራን እያለ እስከ መቼ እስከ መቼ ነው እንደዛ የሚሆነው፣ ማለት አይደክመኝም ወይ የሚል ሀሳብ ተነሳና አሁን እዚህ ጋር በመርሁ እኔም አምናለሁ፣ ግን ምንድን ነው የምትየው አንቺ? ማለት እስከ መቼ ነው ሰው የራሱን ብቻ እያየ የሚወጣው? ሲደክመውስ ምን ያድርግ?
ይሄ ማለት እኮ ከዛኛው አካል ለውጥ አይጠብቅም ማለት አይደለም። ይጠብቃል፣ ይጸልያል፣ ከተቻለ ና ነይ ምክር እንሂድ ይላል፣ ስልጠና እንስማ ምናምን ይላል እኮ፣ ዝም ብሎ አይደለም። ግን ይሄን ስናደርግ በውለታ መንፈስ ለዛኛው ሰውዬ ወይም ለትዳር አጋሬ ውለታ እየዋልኩለት እንደሆነ ከተሰማኝ ያደክማል በጣም። አሁን ጉዳዬ ከእሱ ጋር አይደለም ወይም ከእሷ ጋር አይደለም። ጉዳይ ቅድም እግዚአብሔር አላለም? ጉዳይ ከእግዚአብሔር ጋር ነው። አንደኛ ጴጥሮስ 3 ላይ እኮ የሚለው እሱን ነው። እግዚአብሔርን ተስፋ እያደረጉ ይላል አይደል? እግዚአብሔርን ተስፋ እያደረጉ ማንበብ ብንችል መጽሐፍ ቅዱስ ብናወጣ ጥሩ ነበር። ግን እግዚአብሔርን ተስፋ አድርጋ እኮ ነው እንዴ ሳራ እኮ አብርሃም እኮ ምንድን ነው ያደረጋት? እንዴ ሚስት ያርጉሽ ነው እኮ ባጭሩ፣ very simple። እኔ እንዳይገሉኝ እንደፈለጉ ያርጉሽ ነው whole point ያላት እኮ እሱ ነው አይደለ? ሳራ ማንን ፈርታ ነው እምቢ ያለች እሺ ያለችው? እግዚአብሔርን ፈርታ ነው። Which is ሲነግረን ጴጥሮስ 3 ላይ መጥቶ አንደኛ ጴጥሮስ 3 ላይ ሲተረጉምልን ማለት ነው። ከዛ ግን እግዚአብሔር ጣልቃ አልገባም እንዴ? እኔ እውነት በቅንነት እግዚአብሔርን ታዝዤ እግዚአብሔር እኔን defend አያደርግም? ያደርጋል። ግን ሳደርገው ለሰው ብዬ ለታይታ ለይሉኝታ ሲሆን እሱ wrong motive ነው። ለእኔ ነው። አሁንም ያደክማል፣ እሱ አይቻልም፣ ከባድ ነው። ወይስ ለእግዚአብሔር ሲሆን ግን ጸጋውን የሚሰጠኝ እኮ እሱ ነው። እኔ ከራሴ ኬት አመጣዋለሁ? እኔማ ብሆን እኔ ነኝ ምንም ለምንም
እና ያ ሙከራም ራሱ ደግሞ reward ስለሆነ መልካምን ማድረግ፣ feedback ሳያገኙ መቀጠል ጌታችን ያደረገው ነው። በቃ ምንም ማንም ከጎኑ ባልነበረበት ጊዜ ግን ያ ቃል የገባውን ነገር ለማድረግ ቀጥ ብሎ ሲሄድ በህመሙ ደስታን አገኘ፣ በሞቱ ደስታን አገኘ። እና ምንም እንኳን ከባድ ቢሆንም ግን እንደው በጣም ያበረታታሽን ውጤት ተኮር ሳይሆን ትእዛዙን ማክበራችን፣ ያንን covenant ለማድረግ መሞከራችን የሚሰጠውን ደስታና ትሩፋትም ማሰብ አለብን።
መጠጋት ከሱ ጋር ታዲያ እንዲህ አይነት process ላይ ሁሌም ሁሌም በተለይ በቃ መጠጋት ያስፈልጋል። በቅዱሳን ህብረት፣ በጸሎት፣ መጽሐፍ በማንበብ ብቻ ያለ ጸጋ አናደርገውም። በስጋ ሲሆን አደገኛ ነው። በስጋ ሲሆን አደገኛ፣ ነገ time bomb እያዘጋጀው ለትዳር አጋሬ ነገ ላነሳ ላፈነዳ ምችለው በጣም dangerous ነው የሚሆነው። እንደውም ያኔ ድሮ react ባረገር ይሻለኝ ነበረ። ይሄ time bomb አዘጋጅ ነገርን ከማፈነዳው አደገኛ ነው፣ መመለሻ አይኖረኝም። ከሱ ይልቅ ግን ከእግዚአብሔር ጋር እየተጠጋው፣ እየሰማው፣ እየጸለይኩኝ፣ እንዲህ አይነት platform ኦች እያዳመጥኩኝ፣ support group፣ ቅዱሳን መልካም ትዳር ወዳላቸው ሰዎች እየሄድኩኝ፣ የእግዚአብሔር ጸጋ ያስፈልጋል። ያን ይደክማል ለብቻ። ልክም እንዲህ ስንገዳገድ no ምትለኝ ጓደኛ፣ አይ ተይ ምናምን የምትለኝ ሳትሆን no ምትለኝ ጓደኛ ያስፈልገኛል።
ሆን ብሎ ራስን አቅም በሚሰጡ ነገሮች መክበብ፣ በዚህም በዛም በዚህም ስታረጊው እግዚአብሔርም መንፈሱን ካለልክ ሳይከለክል ይሰጣል።
Support ያስፈልጋል።
እንደገናም በጓደኛም በቅዱሳን ህብረትም በማንበብም በምክርም ራሳችንን እየደገፍን በእግዚአብሔር ጸጋ ያው የሚቻል ነገር ነው። ግን እንደው በመርህ ደረጃ እንዳልሽው መርሁንም ማመን፣ በቃ ምንም ወደኋላ የለም ወደፊት ብቻ ብለሽ ስታምኝም የሚሰጥሽ አቅም አለ። ማፍረስ ካልቻልኩ፣ መበጠስ ካልቻልኩ ይሄን ኪዳን የሚሻለው እኮ ቶሎ መስመር ገብቼ ብቀጥል ነው። እና ለሱ ይሄ ከኃጢአት ጋር ነው የሚለው አይደል? ከኃጢአት ጋር ደም እስከ መፋሰስ አለ። ስለዚህ ዋጋ ለመክፈልም እስከዛ ድረስ እስከ መጨረሻው በሚተጋና በሚቃትት ማንነት መሆን አለበት። ሁለተኛው ቅጥር መርህን
ሳሮን ግን ያነሳሽው በመሀል ድካም እንዳይሆን ያልሽው እውነት ነው። በጣም እየቆጠርን እስከዚህ ድረስ ሞክራለሁ ከሆነ time bomb ነው የሚሆነው። በጣም ከባድ ነው። ግን እንደው ለሚመለከቱንም ሰዎች አሁን እንዳልሽው አንዱ የማፋፊያ አንዱ የማገዣ መንገድ ነው ይሄ ንግግራችን። እንደዚህ አይነት ነገሮችን ስሰማ እሺ እንደገና ሞክራለሁ ነው ምለው። ስለዚህ አሁን ይሄ covenant ሲሆን የሆነ ቦታ ድረስ እሄዳለሁ ከዛች አላልፍም ሳይሆን ይሄ የእድሜ ልክ ስራዬ ነው፣ የእድሜ ልክ assignment ኤ ነው። እንዴት ግሩም ቅጥር ነው ይሄ። እሺ።
እንግዲህ መጨረሻው ድጋሚ ከግንኙነት አንጻር ሌሎች external ኦች አሉ። ምናልባት ነካ አድርገን እናልፋቸዋለን። ግን internally ግን ወይም ደግሞ እርስ በርስ ባላቸው ግንኙነት ጓደኝነት ላይ መትጋት፣ ጓደኝነት ላይ ወዳጅነት ላይ መትጋት፣ ነገሮች እንዲሆኑ ሳይሆን ለምሳሌ እኔ አንዳንድ የሚገጥሙኝ case ኦች አሉ። በልጅ አስተዳደግ ሰበብ የእነሱ ጓደኝነት እንትን ይላል፣ ችግር ውስጥ ይገባል፣ ይሻክራል። ለልጄ የሆነ ትምህርት ቤት ማስተማር ስለፈለግኩኝ እሱ ደግሞ አይ አይሆንም ወይ afford አናረገውም ወይ በዛ ይላል። እኔ ደግሞ ላለው ከዛ ግን ያ friction ምን ይፈጥራል? ጓደኝነታችን ወዳጅነታችን እየበጠሰው ይሄዳል። አሁን ልጆቹን ነው፣ ልክ ነው፣ ልክ ነው ነገሩ እኮ exactly። ግን እኔ በጣም እንደውም እዚህ ጋር ባሌን quote ላርግ፣ በጣም ብዙ ጊዜ የሚለኝ ነገር አለ። ያው እኔ አንዳንድ ነገር ክርር ሳረግ "No, no, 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 no፣ ከጉዳዩ ይልቅ" ይላል፣ "እኔ እበልጥብሻለሁ፣ ከጉዳዩ ይልቅ" ይለኛል፣ "አንቺ ትበልጭብኛል፣ ችግር የለውም፣ ይህ መልስ እናስተካክለዋለን። እና በጣም important ነገር ነው። ቆም እላለሁ እኔ፣ እውነት እኮ ነው።
አንዳንዴ ጉዳዩን ረስተን እኛ ተጣልተን እንገኛለን። መነሻው ራሱ
መነሻው እስኪጠፋ። Actually አሁን ለምሳሌ ቅድም ባነሳነው ልጆች፣ ለምሳሌ ለልጆች ትልቁ አለማቸው የእኛ ፍቅር ነው፣ የአባትና የእናት ፍቅር ነው። ሌላ ዓለም የላቸውም። ባይጠ ትምህርት ቤቱ ትርፍ ነው። Even ምግቡ ምኑ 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 ትርፍ ነው ማለት አስፈላጊ ነው፣ ግን ደግሞ አለማቸው እሱ ነው። እሱን ዓለም ነጥቀናቸው የምናደርግላቸው ነገር ምንም ጥቅም የለውም። ስለዚህ ወዳጅነት መገንባት ላይ በጣም በቃ purposely friendship ን ማሳደግ ይፈልጋል፣ ማሳደግ ይፈልጋል። እሱ ነው ይሄ ሔዋንና አዳምና ሔዋን የነበራቸው intimacy ይገርመኛል። መጀመሪያ ላይ እሱ እኮ ለመጥፎ ሆነ እንጂ ፍሬውን ስትሰጠው እኮ ዝም ብሎ ነው የበላው። አልጠየቃትም እኮ። ምን ያህል ከላይ እኮ ይነግረናል በመካከላቸው እንደማይተፋፈሩ፣ everything was plain፣ ግልጽ ነበር፣ intimate ነበሩ። ስለዚህ አምጥታ ማይሆን ነገር እንኳን which she should have asked፣ ግን ስታመጣ እንኳን በኋላ መልሶ blame ሊያረጋት ግን ዝም ብሎ ተቀበለው አይደል? እኔ አሁን ባሌ ምንም ነገር አምጥቼ ሰጠው ዝም ብሎ ይቀበለኛል? እውነት ስንነጋገር አይደል? ጠይቀኛል። ይሄ ለምንድን ነው፣ ምንድን ነው ይሄ ሊለኝ ይችላል እኮ intimacy ከሌ ካለም ጭራሽ አንዳንዴማ ጓደኝነትን ላይ ሳንሰራ ቀርተን ይሄኔ እኮ 40 ዓመት ኖረን ሊሆን ይችላል። ግን ምንም አንተማመንበት፣ ምንም ምንም ድብልቅልቅ ያለ ቋንቋ ያለን ጓደኝነቱ፣ እሱ ግን ቅጥር ነው። ጓደኛዬ ነው፣ ጓደኛው ነኝ። ስለዚህ ይጠብቀናል፣ እንፈላለጋለን። እናደርጋለሁ ለራሴ አንዳንዴ ስንጋጭ ደስ ማይል ነገር ውስጥ ስንገባ፣ እኔ ግን if I have another option ሌላ ሰው ጋር ሄዳለሁ። እግዚአብሔር ድጋሚ እንደ አዲስ ሰው ልጄ አግቢ ይባል no፣ already በእጮኝነት በጣም friendship ኣችንን build አድርገናል። አይ ካን ኖት ኢማጂን ማይ ላይፍ ዊዛውት ሂም። ስለዚህ ያቆመኛል፣ you see፣ ይስበኛል መልሶ። እና ይሄ በጣም important፣ እነዚህ ነገሮች በጣም የሚዘነጉ ነገሮች ነው ማነሳቸው። ቅጥርም ያልነው የተዘነጉ ነው፣ ብዙ አይታሰብም። ጓደኝነት is not an
ላይ ደግሞ ከትዳር በኋላ በጣም completely የሚዘነጋ፣ ምክንያቱም የ relationship ኡን form ይለወጣል። ከዛ በፊት አብረሽ ስለማታድሪ፣ አብረሽ ስለማትውይ መገናኘቱ፣ መደዋወሉ፣ update መደራረጉ፣ ምን ደረሽ፣ በላሽ፣ ጠጣሽ፣ እንዴት ሆንሽ፣ ስራ መባባል በጣም ይኖራል በእጮኝነት ጊዜ። ልክ ወደ አንድ ቤት ስንመጣ completely ጓደኝነቱ ይቀርና ሌላ መልክ የመያዝ አይነት ነገርና እሱን የምንዘነጋው ይመስላል። አዎ።
ያ ተጨማሪ ስራ ስላለው ነው። እዛ ስንገባ እንግዲህ ግን እንደሱ መሆኑ መረሳት የለበትም። ያ የስራ ግንኙነት አይደለም የመሰረት ነው፣ ጓደኝነት ነው፣ መዋደድ ነው የተመሰረተው። ግን እንደሱ ስቲ ትዝ ያለኝ የእግዚአብሔርም ቃል በወንድማማች መዋደድ ተዋደዱ የሚለው ሀሳብ፣ ወንድማማቾች ይጣላሉ፣ በሀሳብ ይለያያሉ፣ ግን ምንም ቢሆን አንድ ናቸው። የትም አይሄዱም። ምንም ወንድምነቴን አልክደውም፣ እህትነቴን አልክደውም። አሁን የእኛም ግንኙነት እዛ ደርሷል። ይሄ ጓደኝነት፣ ይሄ አንድነት በምንም መንገድ መነካት የለበትም። እንደሱ ሲሆን ቅጥሩ በደንብ ተሰራ ማለት ነው። በዚህም በዚህም ሊገቡ የሚሞክሩም አያገኙንም። እኔ ወደዚህ ነው የማየው፣ እሷ ወደ እኔ የምታየው። ስለዚህ ከዚህ በኩል የሚመጡትም እንኳን ሌሎች ጠላቶች ተቀባይነት እያጡ ይሄዳሉ። ይሄ እንግዲህ ሆን ብሎ ማሰብ የሚጠይቅ ነው። እንደው ማሳደጊያ መንገድ ካለው ትንሽ ልትነግሪኝ ትችያለሽ?
ወዳጅነትን ለማሳደግ መጀመሪያ እንዳልከው ነው፣ conscious መሆን ያስፈልጋል። ማለት ነገሮችን አጠገቤ ያለ ሰው ስለሆነ ብቻ፣ እሱ ነው እኮ ችግራችን። For granted ወይም ደግሞ በቃ የት ትሄዳለች፣ የት ይሄዳል፣ በቃ ምን ምርጫ አለው፣ አንዴ ተጋብተናል እኛ ይባላል። እሱ ብቻ አይደለም፣ ንግግር ሀላ ለምሳሌ ዳይፐር ገዛሽ፣ ቤት ኪራይ ከፈልክ፣ እንትን አስቀመጥክ፣ ምሳ በላ፣ በቃ ንግግሮቹ የሆነ ነገር ላይ ናቸው። ጉዳይ ማስፈጸም፣ exactly።
ምሳ በልታለች።
ምሳ በልተሃል እኮ፣ እራት በልተሃል እኮ፣ care ማድረግ እኮ አይደለም እሱ እሱ ጥሩ ነበር።
Tick ነው።
ዳሰስ አድርጎኛል ብዬ።
አዎ፣ ዞር ብለሃል።
ከምሳ በተጨማሪ ትንሽ
ዳሰሳ
ያው ማቅረብ አለብኝ በሚል ነው እንጂ እኛው ማቅረብ አለብኝ።
ጓደኝነት፣
እንደው ብዙ ጊዜ እህቶች ነን፣ ያው ምሳ እራት በላ ምናምን ያው የኛ ኃላፊነት ስለሆነ እና mechanical የሆንና ጓደኝነት ያለን ይመስለናል። ግን የለንም፣ የለንም፣ ምንም ጓደኝነት ወዳጅነቱ የለም። እና ያው ይሄ በጣም important ነገር ነው። አንደኛ ጊዜ ያስፈልጋል። Quality time ሲባል አሁን ብዙ ጊዜ ያው መቼስ ፊልም ጉድ ሰርቶናል፣ እራት አብሮ መውጣት ምናምን ይመስለናል። እኔ ግን challenge አደርጋለሁ። እኔ ያደግኩበት culture በእንደሱ አይነት culture አላደግኩም። የእኔ culture ግን አለው። ለምሳሌ ቡና ማፍላት ሊሆን ይችላል ቤታችን፣ walk ማድረግ ሊሆን ይችላል፣ ስራ መስራት፣ አብሮ cook ማድረግ ሊሆን ይችላል። እንዲህ በጣም እናከብደውና ማለቴ ወጪው ምኑም ዘመኑ ጊዜ
እንግሊዝኛ ስለሆነ የሆነ beach ዳር ምናምን ግን ቡና በቃ እየጠጡ ሊቨርፑል እንዴት ሆነ እባክሽ ምናምን።
Exactly፣ ጥሩ መጣህልኝ። ጆይስ ሜየር ምን ትላለች? በጣም በቃ ባለቤቷ ዴቪድ መሰለኝ፣ ጠፋብኛል ብዙ ጊዜ። Anyways ምንድን ነው፣ ጎልፍ በጣም ይወዳል እና ሁሌ ጎልፍ ሲሄድ ያው እንደ ብዙዎች እንደቶች አብሮነቱን ስለምፈልገው ታለቅሳለች፣ አትረዳኝም፣ አታግዘኝም፣ በቃ ሁሌ ጥል ነው። ግን በኋላ አንድ ቀን she decided አብራ ጎልፍ ለመሄድ፣ አትወድም እኮ ጎልፍ። ከዛ ጎልፍ መጫወት ተለማመደች እና አሁን still አሁን የእነሱ quality time ጎልፍ መጫወት ነው by the way። እና ልክ ነህ፣ እንደሱ አይነት አንዳንዴ የሆነ ገና create የምናደርገው ነገር ነው የሚታየን። እንደሱ ሲሆን አንደኛ እኛ ብዙዎቻችን የኑሯችን ሁኔታ አይፈቅድም። እኔ በየወሩ ስንትና ስንት ሺህ ብር እያወጣው ራት ልበላ አልችልም።
ታለቅሻለሽ።
Exactly፣ የስንት ወር ደሞዜ ሊሆን ይችላል። Reality እሱ ነው።
መሳቅ ነው የፈለግነው እኛ።
ቁጭ ብዬ እዛ ልደምር ነው ማለት ነው። ጥሩ ሲመጣ እንትና እያልክ
Quality time ጠፋ።
Exactly። ስለዚህ በእኛ ሁኔታ ግን እንችላለን። ልጆቹን እንትን ብለን ሲተኙ ቡና አፍልተን ሊሆን ይችላል፣ ቤት ውስጥ ራት ሰርተን ሊሆን ይችላል፣ walk ማድረግ ሊሆን ይችላል። ቅድም እንዳልነው እሱ በጣም ኳስ የሚወድ ከሆነ እኔ ባልወድም አብሬው interest አብሬ ቁጭ ብዬ ማየት፣ ይሰለች፣ መቼ ነው የሚያልቀው? ለምንድን ነው አንደኛው ጎል ምን ያደርጋል? ሁሉም ጎል ላይ አይገቡም እንዴ እያልኩኝ ማለት ነው። ባይገባኝም አብሮ ማየት፣ እሷም ለምሳሌ የምትወዳቸው ነገሮች ይኖራሉ ወይ ዝም ብላ አንድ ፊልም እያየች ታለቅስ ይሆናል። አብሮ እሱም ቁጭ ብሎ እንግዲህ ሊሆን እንደዚህ በጣም simple already ባለ ነገር አንድን ነገር ስናከብደውን ማንደርስበት ባለ ነገር ግን መቅረብ፣ ወደ እሱ መቅረብ፣ ወደ እሷ መቅረብ።
አብረን የምናወራውን ትዝታችንን እየጨመረ ይሄዳል። Common ነገሮቻችን እየጨመሩ ሲሄዱ ጓደኝነትን እያሳደገ ይሄዳል።
ማለት ነው።
ሰዓቱ አለቀ። ወይዘሮ ማህደር፣ የሚቀጥለው ጊዜ እናገኛታለን።
የመጨረሻዎቹ ግን ይሄ አሁን በቤተሰብ ደረጃ ያሉትን ነው ያነሳችው። እንደው ግን generally ሌሎቹ ቅጥሮች ምንድን ናቸው የሚለውን በወፍ በረር አድርገን እንዘጋለን።
ሁለት ናቸው ሌሎቹ ቅጥሮች። እንግዲህ ቤተ ክርስቲያን ወይም እኔ ለእኛ ቤተ ክርስቲያን፣ የሃይማኖት ተቋማት በጣም እዚህ ነገር ላይ መስራት አለባቸው። ትምህርቶቻቸውን፣ መድረኮቻቸውን ጊዜ መስጠት ያስፈልጋል። ማሰብ አለ፣ ራሳቸውን update ማድረግ አለባቸው ከጊዜው ጋር እና ግን መስራት አለባቸው conscious ሆነው። በነገራችን ላይ ይሄ ጥናቶች ያሳያሉ። ሃይማኖትን ለማስፋፋትም ቤተሰብ ላይ መስራት በጣም ወሳኝ መንገድ ነው። Easily ነው ነገሩ ከልጅ ወደ አባት እየተላለፈ የሚሄደው፣ መጽሐፍ ቅዱስም እንደሚለን ማለት ነው አይደለ? ለልጅ ስትሄድ ስትቀመጥ ምናምን እንደሚለን ማለት ነው። አስተምረው ይላል አይደል? በ easily ይሄዳል። ሌላኛው ደግሞ መንግስት ነው። እነዚህ ሁለቱ አካላት ናቸው በጋብቻ ላይ involved የሆኑት እና የመንግስት አካላት ናቸው። ፖሊሲዎች፣ ነጻ የምክር አገልግሎት ሊኖረን ይገባል። ደግሞ ሰዎች መጥተው ሰርተፍኬት እስቲ ስጡኝ ሲሉ ተምራችኋል፣ እስቲ ኑ ተማሩ ተብሎ ገለልተኛ የሆነ curriculum ተቀርጾለት ማስተማር ያስፈልጋል። ለልጅ አስተዳደግ ስልጠናዎችን ማዘጋጀት በየወረዳው ይሆናል። ግን ሁለቱ አካላትም ካልተጉ፣ እኔ በጣም ብተጋ እዚህ ጋር፣ ዙሪያዬ ደግሞ ካልተጋ ዙሪያዬ ሊያሸንፈኝ ወይም ደግሞ ጭንቅ ሊሆንብኝ ይችላል። ልጆቼን በትክክል ለማሳደግ፣ ከትዳር አጋሬ ጋር በሰላም ለመኖር ጭንቅ ይሆንብኛል። Environment ኡ ረብሻ ነው፣ ረብሻ ነው። እንዴት አድርጌ እኖራለሁ? እና ሁለቱ አካላት፣ ወደ እኛ ደግሞ ስመጣ ቤተ ክርስቲያን በጣም seriously ቅጥር ሆኖ ሊቆሙ ይገባል።
Thank you በጣም ሳሮንዬ፣ እግዚአብሔር ይባርክሽ። በዛሬው ፕሮግራም የቤተሰብን ቅጥር ማደስ፣ ቅጥርን መጠበቅ በሚለው ማን ናቸው እነዚህ ቅጥር ቅጥር ተብለው የተቀመጡት በሚል በመጀመሪያ እግዚአብሔር ራሱ የሁሉ ነገር ፈጣሪ እኛንም በዚህ relationship ውስጥ፣ በዚህ ቤተሰብ community ን በማስቀጠል ሂደት ውስጥ ኃላፊነት የተሰጠን ሰዎችን የሚረዳን እግዚአብሔር እንደሆነና የእሱን presence መገኘት actively የምንናፍቅ የምንኖር ሰዎች መሆን እንዳለብን የመጀመሪያውን አይተናል። ሁለተኛ ምንድን ነው ያልነው? እባክህ።
Covenant ነው።
መርህ።
ያ መርህ ነው።
አዎ፣ ኪዳን ነው። በቃ የማይሰበር የማይለወጥ 100% እኔ እማረገው ምንም በመጠበቅ ወይም እንዲከፈለኝ ወይም ሌላ እንዲደረግልኝ ከመጠበቅ አንጻር ሳይሆን የኔ ኃላፊነት እግዚአብሔር በረዳኝ መጠን እሱን ለማድረግ ደግሞ በሚረዱኝ ሰዎችና ሁኔታዎች ራስን በመክበብ መርሁን ማሰብ፣ ከዛ ደግሞ ጓደኝነትን፣ እርስ በርስ ወዳጅነት የሚለውን ቃል በጣም ወድጀዋለሁ። ወዳጅ መሆን፣ እድሜ ልካችንን ወዳጅ እንደሆነን እርስ በርስ አንዳችን ለአንዳችን እሱን መቀጠል፣ ከዛ ሁለቱ ከኛ ውጭ የሆኑም ቢሆኑ መንግስት፣ ሃይማኖት ተቋማት፣ የሚሰሙን ወጣቶች ሰዎች ደግሞ ከዚህም ተነስተው አሀ በዚህ ላይ ለካ contribute ላደርግ እችላለሁ፣ ላማክር እችላለሁ፣ free service ልሰጥ እችላለሁ ብለውም ሊያስቡ ይችላሉና ሁላችንም ተባብረን ይህንን የቤተሰብ ቅጥር እንድናድስ እንድንጠብቅ መልእክት እናስተላልፋለን።